ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለዛሬም በሩሲያና በዩክሬን ፍጥጫ ጉዳይ አንድ ሰፋ ያለ ትንታኔን ወደ እናንተ ለማድረስ መርጠናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃው እንለፍ። የዩሮ ኤሽያ ጥልማሞት፣ የስላቮች መናኸሪያ፣ የቫንጋሪያሶች ወይም የቫይኪንጎች መናገሻይቱ የኪቫያን ሩስ መንደላቀቂያ ከተማ በ1240 ሞንጎሎች እንዳጠፏት ያክል አልሞተችም። የምስራቅ አውሮፓዊቷ ባግዳድ መሆን አለመሆኗም አልለየም። አልሞተችም፣ ግን ጥልማሞት ሰፍሮባታል። የማስጠንቀቂያ ደወል ጩኸት፣ የቦምብ ሚሳኤል ነጎድጓድ የሞት ምጽአቱን ሰዓት በሰዓት ያርድባታል። ካዝሚየር ብርዜንዚስኪ ነቢይ አልነበሩም፣ ግን በ20ኛው መቶ ክፍለ ዘመን ፖላንድ ካፈራቻቸው፣ ዩናይትድ ስቴትስ ካሳደገቻቸው እውቅ የፖለቲካ ሳይንቲስቶች አንዱ ነበሩ። እንደ አውሮፓውያን አቆጣጠር በ1997 ታላቁ የቼዝ ገበታ The Grand Chess Board ባሉ መጽሐፍ ሩሲያ ዩክሬንን ካጣች ለሞስኮ ታላቅ መልክዓ ምድራዊ፣ ስልታዊ፣ ፖለቲካዊ ውድቀት ነው ብለው ነበር። እኛ የፖላንድ ውልዱ የአሜሪካ ማደጎው የፖለቲካ ርዕሰ ሩሳኑ ዲፕሎማት አማካሪና አሜሪካና ተባባሪዎቿ የዓለምን ፖለቲካዊ ስርዓት ሊያናጋ የሚችለውን የዩሮ ኤዥያን ቀውስ ለመከላከል ሁነኛ መርህ እንዲከተሉ መክረውም ነበር። ሰው ናቸው። ግን ዛሬ የሆነውን ከ25 ዓመት በፊት ተነበዩን በል ይሆን? አልንም አላልንም ዩክሬን በሩሲያ ቦምብ፣ ሚሳኤል፣ መድፍ አዳፍኔ እየነደደች ነው። የዋሽንግተን፣ ለንደን፣ ብራስልስ ውግዘት እየናረ፣ እየጋመ፣ እየመረረ ጦር መሳሪያ፣ ወታደርና ገንዘብ ወደ ዩክሬንና ጎረቤቶቿ እየጎረፈ ነው። ከዚያስ ላፍታ እንቀጥል። በ1994 ሰው በገፍና በግፍ የሚረሽን፣ የሚያልቅ፣ የሚሰደድባት ኪጋሊ ነበረች፣ ሩዋንዳ አፍሪካ ውስጥ። 1995 ጀምሮ ሳራዬቮ ቀጠለች። በ1995 ሰርብሬኒትሳ ላይ የቦስኒያ ሙስሊም አዋቂ ወጣቶች ወንዶች ከየሚስት እናት እህቶቻቸው እየተነጠሉ ከተባበሩት መንግስታት ድርጅት የጦር ሰፈር ጭምር እንደ አውሬ እየታደኑ ተረሸኑ። ከ8000 በላይ ወንዶች ሲረሸኑ የዓለም አቀፉን ድርጅት ሰማያዊ መለዮ ያጠለቁ የኔዘርላንድስ ወታደሮች የአውሮፓ አሜሪካ ዘመናዊ ጠመንጃ ታጥቀው ይመለከቱ ነበር። ሰርብሬኒትሳ አውሮፓ ናት። የንስ ስቶልተንበርግ ኔዘርላንዳዊ ናቸው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ። ባለፈው ሮብ ለሐሙስ አጥቢያ ዩክሬን ላይ የሆነው ለአውሮፓ ያለፈ ታሪክ ነው ብለን ነበር አሉ። በ1990ዎቹ መጀመሪያ ሞቃዲሾ፣ በ1997 ግሮዘኒ ጠፍታለች። በ2000 ካንዳሃር፣ በ2003 ባግዳድ፣ በ2011 ትሪፖሊ፣ በ2012 ኤሌፖ፣ በ2014 ክሪሚያ፣ በ2015 ሰንዓ። ዝርዝሩ ብዙ ነው። ዘንድሮ ኪየቭ ከዝርዝሩ መቀየጧ ይሆን አናውቅም። ዩክሬንን የወረረው የሩሲያ ጦር ቃል አቀባይ ኢጎር ኮናሼንኮቭ እንዳሉት ከሆነ ግን ኪየቭ ባትሆን ሌሎች የዩክሬን ከተሞችና አካባቢዎች እየወደሙ ነው። በሩሲያና በተባባሪዎቿ ጦር እጅም ወድቀዋል። የሉሃንስክ ሪፐብሊክ ኃያላት በሩሲያ ጦር ኃይል ድጋፍ በከፈቱት ጦርነት ሶስት ከተሞችን ተቆጣጥረዋል። የሉሃንስክ ጦር ኃይል ክፍለ ጦሮች 19 ኪሎ ሜትር ርቀት ላይ ተጉዞ ኖቫርዲን ይዟል። ቮልናሃክ ሙሉ በሙሉ ተከባለች። የሩሲያ ጦር ቤርዲያንስክንና ኤርዶጋርን ከተሞችን ተቆጣጥሯል። የድፍን ዩክሬን ሰማይም ሙሉ በሙሉ በሩሲያ የራዳርና ሚሳኤል ቀለበት ውስጥ ገብቷል። ያቺ ከአምስተኛው መቶ ክፍለ ዘመን ጀምሮ ነጋዴዎች፣ የጦር መሳሪያዎች፣ ንጉሶች፣ ቀሳውስት፣ ወይዛዝራት የሚርመሰመሱባት ኪየቭ ጣረሞት አንዣቦባታል። መስሪያ ቤቶች፣ ትምህርት ቤቶች፣ መደብሮች፣ ሆቴሎች፣ መዝናኛ ቤቶች ተከርችመዋል። ያዩ እንዳሉት የሕፃናት መቦረቂያ፣ የወጣቶች መጫወቻ፣ የጥንዶች መናፈሻ፣ የአዛውንቶች ማረፊያ ሜዳዎች ላይ ተጋግሮ የነበረው በረዶ በደም፣ በክሳይ፣ በአመድ ረመጥ፣ በቀለህ፣ በህንፃ ፍርስራሽ ቅይጥ ተለውሶ የመሬት ቡኮ መስሏል። ረጃጅም ህንፃዎች ባዷቸውን ተገትረዋል። እኛ ወርቃማ ጉልላት ያጠለቁት ነጫጭ ህንፃዎቿ በጢስ ጠለስ ታጥነው ደብዝዘዋል። የስላቮች መናኸሪያ፣ የቫንገሪያሶች ወይም የቫይኪንጎች መናገሻይቱ የኪቪያን ሩስ መንደላቀቂዋ ከተማ በ1240 ሞንጎሎች እንዳጠፏት ያክል አልሞተችም። የምስራቅ አውሮፓዊቷ ባግዳድ መሆን አለመሆኗም አልለየም። አልሞተችም፣ ግን ጥልማሞት ሰፍሮባታል። የማስጠንቀቂያ ደውል ጩኸት፣ የቦምብ ሚሳኤል ነጎድጓድ የሞት ምጽአቱን ሰዓት በሰዓት ያወርድባታል። የዩናይትድ ስቴትስ ሰላዮች እንዳስታወቁት ከኪየቭ 30 ኪሎ ሜትር ርቀት የደረሰው የሩሲያ ጦር ሊፈጠርቃት እያደባ ነው። ፕሬዚዳንት ቮሎዲሚር ዜሌንስኪ ግን እጅ አንሰጥም ይላሉ። ዩክሬኖች ወረራውን እየመከቱ ነው። ዩክሬን መንግስቷን ለመከላከል መዘጋጀቷ በጋራ መቆማችንን፣ ጀግንነታችንን፣ ሀገራችንን በኃይል ለመያዝ የነበረውን ሁኔታ ሰብሮታል። ዩክሬኖች ጠንካራ፣ ኃይለኛ፣ የማይበገሩ ጀግኖች መሆናችንን ለዓለም አስመስክረናል። ዩክሬኖች ትውልድ ሀገራቸው ውስጥ ናቸው። ሀገራቸውን ለማንም አይሰጡም። ሀገራቸውን በጭራሽ አይክዱም። እንዲህ አይነቱ ጠንካራ ህዝብ ጠንካራ ወዳጅ ቢኖረው አያስደንቅም። ከጠላቶቻችን የበለጡ ጠንካራ ናቸው። የዩክሬን ዜጎች ግን ከተማ መንደሮቻቸውን እየለቀቁ ወደ አጎራባች ሀገራት እየተተለተሉ ነው። አውቶቡሶች፣ ባቡሮች፣ የግል መኪኖችም የቻሉትን ያህል እያፈሱ ፖላንድ፣ ሞልዶቫ፣ ሮማኒያ እና ሃንጋሪ ድንበር ይዘረገፋሉ። የሊቪቪ ነዋሪዋ የባቡር ጉዞ አንገሽግሿታል። ከሊቪቭ ባቡር ተሳፍሬ እዚህ ደረስኩ። በጣም ከባድ ነበር። በጣም ብዙ ሰዎች ነበሩ። በጣም ያስፈራል። ለአካልም ለመንፈስም በጣም አደገኛ ነው። ሰው ጭንቀት ውስጥ ነው። ሰዎች ሲፈሩ ሁሉን ነገር ይረሱና ራስ ወዳድ ይሆናሉ። እዚያ ባቡር ውስጥ ስለነበርን መጥፎ ስሜት አልለቀቀንም።
የተባበሩት መንግስታት ድርጅት እንዳስታወቀው ከዛሬ ጠዋት ድረስ ከ500 ሺህ የሚበልጡ ዩክሬን ዜጎች ወደ ጎረቤት ሀገራት ሸሽተዋል። ዩክሬንን በሚያዋስኑት የኔቶ አባል ሀገራት ኢስቶኒያ፣ ላቲቪያ፣ ሉቲኒያ፣ ፖላንድ እና ሮማኒያ ውስጥ ፓትሪየት የተሰኘው የዩናይትድ ስቴትስ ጸረ ሚሳኤል ሚሳኤል ተጠምዷል። የቴኒስ ኳስን ከሰማይ መቅለብ ይችላል የሚባለው የብሪታንያ ስካይ ሳበሬ፣ የፈረንሳዩ ሜቴር ሚሳኤሎች ተገጣጥመዋል። F-17፣ ታይፉን፣ ስካይ ስካት፣ ራፍሌ፣ FCAS ወዘተ የሚባሉ የምዕራባውያን ዘመናዊ ጄቶች ተደርድረዋል። ከ30ዎቹ የኔቶ አባል ሀገራት የዘመተ ከ20 ሺህ የሚበልጥ ወታደር ከዘመናዊ ታንክ መድፉ ጋር ሰፍሯል። የዓለም ብቸኛ የጦር ተሻራኪ ድርጅት ወታደሮች የሩሲያ ሚግ ሱፍሮግፉት የተባሉ ተዋጊ ጄቶች በዩክሬን ሰማይ ላይ ሲናኙ፣ የሩሲያ ታንክ መድፍ ወታደሮች ዩክሬን ውስጥ ሲርመሰመሱ፣ ከሩቅ የዩክሬን ስደተኞች ሲተራመሱ ከቅርብ ይመለከታሉ። ምናልባት የሩሲያ ጦር ግዳጅ የጣለውን ሲቆጥር ልክ እንደኛው አብሮ ይቆጥሩ ይሆናል። የሩሲያ አየር ኃይል በመላው ዩክሬን የአየር ክልል የበላይን ይዟል። ዘመቻው ከተጀመረበት ጊዜ ጀምሮ የሩሲያ ኃይላት የዩክሬን ጦርን 1114 አውታሮች አውድመዋል። 31 የእዝና የመገናኛ አውታሮችን፣ 314 ታንኮችና ሌሎች ብረት ለበስ ተሽከርካሪዎችን፣ 57 ባለብዙ አፈሙዝ ሚሳኤል ማስወንጨፊያዎችን፣ 121 የመስክ መድፍና አዳፍኔ አሃዶችን፣ 274 ወታደራዊ ተሽከርካሪዎችን አውድመዋል። የሩሲያ ጦር ቃል አቀባይ የኔቶ አባል ሀገራት በአንጻሩ ለዩክሬን ጦር በጎደለ ለመሙላት ዘመናዊ ጦር መሳሪያቸውን ወደ ዩክሬን እያጎረፉ ነው። ጦር መሳሪያ ለመላክ ስታቅማማ የነበረችው ጀርመን የላከችው ጸረ ሚሳኤል ሚሳኤልና ሌላ ጦር በሰዓታት ውስጥ ዩክሬን እንደሚገባ የሀገሪቱ መከላከያ ሚኒስቴር ዛሬ ጠዋት አሳውቋል። የአውሮፓ ህብረት በበኩሉ ለዩክሬን የጦር መሳሪያ መግዣ ገንዘብ እንደሚሰጥ የህብረቱ ኮሚሽን ፕሬዚዳንት ኡርዙላ ፎንደር ቃል ገብተዋል። የአውሮፓ ህብረት በታሪኩ ለመጀመሪያ ጊዜ ለተጠቃችው ሀገር የጦር መሳሪያና የሌሎች ቁሳቁሶች መግዣና ማጓጓዣ ወጪን ይከፍላል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በቅርቡ ሙኒክ ጀርመን ላይ በተደረገው የዓለም ጸጥታ ጉባኤ ላይ ዩክሬን ከተጠቃች በኋላ በሩሲያ ላይ የሚጣል ማዕቀብ ለዩክሬን አይጠቅምም ብለው ነበር። ይሁንና ማዕቀቡ ለዩክሬን ጠቀመም አልጠቀመ ሩሲያን መጉዳቱ አይቀርም፣ ቀጥሏልም። የአውሮፓ ህብረትን ጨምሮ ምዕራባውያን መንግስታት የሩሲያን ባንኮች ስዊፍት ከተባለው የገንዘብ ዝውውር ስርዓት አስወጥተዋል። የሩሲያ አውሮፕላኖች ወደ አውሮፓ ህብረት አባል ሀገራት እንዳይበሩ ህብረቱ አግዷል። እንደገና ፎንዴር ሌየን የአውሮፓ ህብረት የአየር ክልሎችን ለሩሲያ አውሮፕላኖች እየዘጋን ነው፣ ሩሲያ በባለቤትነት የያዘቻቸው የመዘገበቻቸውና የምትቆጣጠራቸው አውሮፕላኖች በሙሉ እንዲታገዱ አቅደናል። እነዚህ አውሮፕላኖች በአውሮፓ ህብረት አባል ሀገራት ውስጥ ማረፍ፣ መነሳትና በህብረቱ የአየር ክልል ላይ መብረር አይችሉም። የሩሲያ መገናኛ ዘዴዎችም አውሮፓ ውስጥ እንዳይደመጡ ለማገድ ህብረቱ ወስኗል። የብራስልስ፣ ለንደን፣ ዋሽንግተን ተሻራኪ ሀገራት መሪዎቻቸው በሩሲያ በጣሙን በፕሬዝዳንት ቭላዲሚር ፑቲን ላይ የሚያወርዱትን እርግማን፣ ስድብ፣ ውግዘትም አላባራም። ሰሞኑን በየከተሞቹ አደባባይ ከወጣው ህዝብ መሃል እኛም ሞገደኛ መሪ ከአዶልፍ ሂትለር ጋር ያመሳስሏቸው ነበር። ተቃውሞው ፑቲን የትውልድ ከተማ ፒተርስበርግም ተደርጎ ነበር። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ሩሲያን ጨምሮ ድምፅን በድምፅ የመሻር ስልጣን ያላቸው ሀገራት ጥቅም የሚጻረር ውሳኔ ለማሳለፍ አቅም የለውም። የአባል ሀገራት አምባሳደሮች ባለፈው ሳምንት ማብቂያ ተሰበሰቡ፣ አወሩ። ሩሲያ ተቃወመች። ቻይናና ሌሎች አራት ሀገራት ድምፃቸውን አቀቡ፣ ተበተኑ። ዋና ጸሐፊው አንቶኒዮ ጉቴሬስ ግን ዛሬም ድርድር፣ ዲፕሎማሲ ማለት አልታከታቸውም። ጥቃቱ እንዲቆምና ወደ ድርድርና ዲፕሎማሲ መስመር እንዲመለሱ ያላሰለሰ ጥሪ አድርጌያለሁ። የሰብአዊ መብትን የሚከታተለው ተልዕኳችን ዩክሬን ውስጥ የሚያከናውነውን ስራ እንደቀጠለ ነው። የሰብአዊ እርዳታ ድርጅቶቻችንም ዘመቻቸውን ያጠናክራሉ። በሚፈልጉን ጊዜ ከጎናቸው መቆማችንን ለመላው የዩክሬን ሕዝብ ማሳየት አለብን። የሩሲያና የዩክሬን ባለስልጣናት ትናንትና ቤላሩስን ከዩክሬን ጋር በሚያገናኘው ድንበር ላይ መነጋገራቸው ተሰምቷል። አደራዳሪዋ የአውሮፓ ህብረት በማዕቀብ የቀጣት ቤላሩስ ናት። ይሁንና ንግግሩ ሁነኛ ውጤት ማምጣቱ አጠራጣሪ ነው። በምዕራባውያን ውግዘትና ጠንካራ ማዕቀብ የተቆጡት ቭላዲሚር ፑቲን የኒውክሌር ቦምብ ቀለበታቸውን ወደ ጣታቸው እያስጠጉ ነው። የፖለቲካ ሳይንቲስት ብረንዚንኪ እንዳሉት ይሄ ጦርነት የዓለምን ፖለቲካዊ ስርዓት እንዳያናጋው ማስጋት ማስፈራቱም እንደቀጠለ ነው። የዕለቱ የቃራሚ ሚዲያ የትንታኔ ጉዳያችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።